ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን እንግዲህ መርካቶ ላይ ተከስቶ ከነበረው የእሳት አደጋ በኋላ ለሶስተኛ ጊዜ ማለት ነው። ከዛ በኋላ ሌላ ቦታ እንደዚሁ አንድ የእሳት አደጋ ተከስቶ ነበረ። ዛሬ ደግሞ እዚህ መሀል ከተማ ፒያሳ ደጃች ውቤ ሰፈር አካባቢ በከፍተኛ ሁኔታ የተነሳ የእሳት አደጋ መኖሩን እንግዲህ ሰምተን ነበረ። አሁን ማምሻውን ታዲያ ከፍተኛ ርብርብ ከተደረገ በኋላ እሳቱን በቁጥጥር ስር ማዋል ስለመቻሉ ተሰምቷል። ከዚህ ጋር ተያይዞ የምነግራችሁ ጉዳይ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዳችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። እንግዲህ ዛሬ ህዳር 16 ቀን 2017 ዓ.ም ከሰዓት በኋላ በአዲስ አበባ አራዳ ክፍለ ከተማ በተለምዶ ደጃች ውቤ ሰፈር እየተባለ የሚጠራው አካባቢ የተከሰተውን የእሳት አደጋ በቁጥጥር ስር ለማዋል የአዲስ አበባ እሳትና አደጋ ስጋት ስራ አመራር ሰራተኞችና ሌሎች ባለድርሻ አካላትና በአካባቢው ያሉ የሚመለከታቸው አባላት በሙሉ እጅግ እልህ አስጨራሽና ከፍተኛ ርብርብ እያደረጉ እንደነበርና እሳቱን ለመቆጣጠር በጣም ከፍተኛ የሆነ ርብርብ ሲያደርጉ እንደነበርና አስቸጋሪ ሁኔታ እንደገጠማቸውም ሲናገሩ ተሰምቷል። የእሳት አደጋው የተከሰተው ከታች በሀብተ ጊዮርጊስ ድልድይ በላይ ደግሞ ደጃች ውቤ መካከል ባለው አካባቢ በሚገኘው የቻይና ጃንጉዜ ኮንስትራክሽን ስራ ድርጅት ላይ ያጋጠመ መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ ኮሚሽን አስታውቆ ነበረ። እስከ ቅርብ ሰዓት ድረስ ታዲያ የእሳት አደጋውን በቁጥጥር ስር ለማዋል የአደጋ ጊዜ ሰራተኞች ርብርብ እያደረጉ መሆኑን ነበር ኮሚሽኑ ያመላከተው። ታዲያ ለጊዜው የእሳቱ መንስኤ ምን እንደሆነ ባይታወቅም ቅሉ እሳቱን ለማጥፋት የሚደረገው ጥረት አስቸጋሪ እንደነበረና በተቻለ አቅም እሳቱን ካወደመው ንብረት በተጨማሪ ሌላ የከፋ ጉዳት እንዳያደርስ የእሳትና አደጋ መከላከያ ሰራተኞች ከፍተኛ ጥረት እያደረጉ መሆኑ በወቅቱ ተሰምቶ ነበረ። የእሳት አደጋው ከተነሳበት የቻይና ኮንስትራክሽን ድርጅት ወደ ሰማይ እየተጉተለተለ የሚወጣው ከፍተኛ ጭስ ታዲያ በአካባቢው በቅርብ ርቀት ላይ በሚገኙ ሰፈሮች ላይ ባሉ ነዋሪዎች ዘንድ ከፍተኛ መደናገጥን እንደፈጠረና ነዋሪዎቹም ጉዳዩን ለማጣራት ወደ ቦታው በማምራት ሁኔታውን ለመከታተል ሲሞክሩ ተስተውለዋል። የጸጥታ አካላትም አካባቢውን ከእግረኛና ከተሽከርካሪ ዝውውር ነፃ ለማድረግ ከትራፊክ ፖሊሶች ጋር በመቀናጀት የበኩላቸውን ጥረት ሲያደርጉ መቆየታቸውም ተሰምቷል። ታዲያ እጅግ በጣም እልህ አስጨራሽና አልፊ ከሆነ ሙከራ በኋላ በተፈጠረው የእሳት አደጋ በሰው ላይ ምንም አይነት ጉዳት እንዳልደረሰ ተሰምቷል። አራዳ ክፍለ ከተማ ደጃች ውቤ ሰፈር በዚሁ በቻይና ጃንጉዜ ኮንስትራክሽን ስራ ድርጅት ላይ ያጋጠመው ይህ የእሳት አደጋ አሁን ከመሸ በቁጥጥር ስር መዋሉ ተሰምቷል። በአራዳ ክፍለ ከተማ ወረዳ 5 ደጃች ውቤ ሰፈር እየተባለ በሚጠራው አካባቢ በሚገኘው በቻይና ጃንጉዜ ኮንስትራክሽን ድርጅት ላይ የተከሰተው እሳት ከቀኑ 9 ሰዓት ከ04 ላይ መነሳቱ ነው የታወቀው። የእሳት አደጋውን በተመለከተ በአራዳ ክፍለ ከተማ ወረዳ 5 ደጃች ውቤ ሰፈር እየተባለ በሚጠራው አካባቢ በሚገኘው በቻይና ጃንጉዜ የኮንስትራክሽን ድርጅት ላይ ከቀኑ 9 ሰዓት ከ04 ሰዓት ላይ የእሳት አደጋ መድረሱንና እሳት አደጋ ስራ አመራር ኮሚሽኑም ይህንን አስታውቋል። ለኮሚሽን መስሪያ ቤቱ ጥሪ እንደመጣለት ከሁሉም አቅጣጫ ጣቢያዎችና ከማዕከል አደጋ መቆጣጠሪያ ማሽነሪዎችና የአደጋ ጊዜ ሰራተኞች እንደተሰማሩ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የእሳት አደጋውን ለመቆጣጠር ሌሎች ባለድርሻ አካላትም እንዲሁ በመሳተፍ ሰፊ ርብርብ መደረጉን ነው የተናገሩት። በአሁኑ ሰዓት ታዲያ እሳቱ ወደ ሌሎች ቦታዎች እንዳይዛመት ባለበት ሁኔታ መቆጣጠር የተቻለ ሲሆን ቀሪ ስራ እሳቱ የተነሳበት ቦታን የማጥራት ብቻ መሆኑንም ነው እንግዲህ አቶ ንጋቱ የተናገሩት። በእሳት አደጋውም በሰው ላይ ምንም አይነት ጉዳት የደረሰ ነገር የለም ሲሉም አክለው ተናግረዋል። እንግዲህ እንዲህ ያለው እሳት አደጋ ሲከሰት ይሄ የመጀመሪያው አይደለም። የመርካቶም የእሳት አደጋ ከተነሳ በኋላ እዛው መርካቶ አካባቢ ጃውላኒ ህንፃ ተብሎ የሚጠራው አካባቢ ከሱ ጀርባም እንዲሁ ደግሞ ሌላ የእሳት አደጋ ተከስቶ የነበረና እሱን ግን በጣም ሰፊ የሆነ ጉዳት ሲያደርስ መቆጣጠር መቻሉ ተሰምቷል። ያ ከሆነ በኋላ ደግሞ እንዲሁ በአዲስ ከተማ ክፍለ ከተማ ወረዳ 11 ሎሚ ሜዳ እየተባለ በሚጠራው ኢንዱስትሪ መንደር ላይም እንዲሁ ተከስቶ የነበረ የእሳት አደጋ ሙሉ ለሙሉ በወቅቱ መቆጣጠር መቻሉን የእሳትና አደጋ ስራ አመራር ኮሚሽን አስታውቆ ነበረ። የእሳት አደጋው ያጋጠመው የእንጨትና የብረታ ብረት ውጤቶች ማምረቻ ሼድ ላይ ሲሆን በአደጋው በአንድ መለስተኛ ሼድ ላይ ብቻ ጉዳት መድረሱን ነው በወቅቱ የተገለጸው። በዚህ የኢንዱስትሪ መንደር ታዲያ በርካታ የእንጨትና የብረታ ብረት ማምረቻ ሼዶች የሚገኙ ሲሆን የእሳት አደጋው ወደ ሌሎች ሼዶች ተዛምቶ የከፋ ጉዳት ሳያደርስ መቆጣጠር መቻሉን ነው በወቅቱ ኮሚሽኑ የገለጸው። የእሳት አደጋውን ለመቆጣጠር ታዲያ ሰባት የአደጋ ጊዜ መቆጣጠሪያ ተሽከርካሪዎችን ከ45 የአደጋ ጊዜ ሰራተኞች ጋር መሰማራታቸውንና በአደጋው በሰው ላይ የደረሰ ምንም አይነት አደጋ እንዳልነበር ተገልጿል። ከዛ በፊትም ደግሞ እንዲሁ መርካቶ ላይ የደረሰው እሳት አደጋም እጅግ በጣም ቀላል የማይባልና ብዙዎች ነጋዴዎችን ለዓመታት የለፉበትን ንብረታቸውን እያወደመ ነበረ። እንግዲህ ከዚህ ጋር ተያይዞ ወደኋላ አዲስ መረጃ ካለ የምንነግራችሁ መሆኑን ማሳወቅ እንወዳለን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ በትህትና ጠየቅን። ክበሩልን። ቤቶችን በኢትዮጵያ ብር ከቴምር ሪል ስቴት በ25% ቅናሽ ይግዙ። ለመኖሪያ ምቹ በሆኑ በጋርመንት፣ በአያት፣ በሶማሌ ተራና በፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይንም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እነሆ ለሽያጭ አቅርበናል። ቤቶቻችን ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ደስ የሚሉ እይታ ያላቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከሎችና ሁሉን ያማከሉ ዘመናዊ አፓርትመንቶችን እየገነባን እንገኛለን። ቴምር ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነው ከየትኛውም ቦታ ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር ከማይኖርበት ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ በ10% ቅድመ ክፍያ የቤት ባለቤት መሆን ይችላሉ። አይ ካሉ ደግሞ ዘመናዊ ሱቆችን ከ10 ካሬ ጀምሮ አቅርበንሎታል። ይፍጠኑ። ቴምር ሪል ስቴት ጥራት መለያችን ነው። ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስም። ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ አሁኑኑ ይደውሉ። ለበለጠ መረጃ በ0934 13 89 04፣ በ0968 04 22 93 ላይ ይደውሉ። ቴምር ሪል ስቴት ምቹ የመኖሪያ ስፍራ።